በፍጹም እኔ ሰላምን አልፈልግም ብሎ እግዚአብሔር አምላክ አይልም። እኔ እኮ ሴጣን እኮ ሆን ብዬ እኮ ለሲኦል የፈለግኩት እኔ እሱን ወስኜበት እኮ ነው አላለም። እሺ አይልሽም። እሺ ካለ ማሰየው እሺ አይልም። ስለዚህ እግዚአብሔር አምላክ የት ድረስ እንደሚል ተመልከቱ። እንኳን እኛ ልጆቹ የሞተልን ስጋውን የቆረሰልን ደሙን ያፈሰልን ይቅርና ሰይጣን እንኳን ለመዳን ከፈለገ እንኳን አይድንም እንጂ ማለት ነው። አይድንም እንጂ እሱ እንኳን ለመዳን ከፈለገ እንኳን በሩን አልዘጋም እግዚአብሔር። ለዚህ ነው ገድለ ክርስቶስ ሰምራ ላይ የምናየው። ስለዚህ እግዚአብሔር አምላክ አስቀድሞ ወስኖ ከሆነ ሰይጣን ሆን ብሎ ሲኦል እንዲገባ ከፈለገ ለምን ይህን ነገር ለክርስቶስ ሰምራ ይነግራታል? ወስኛለሁ እኮ የአቋም ለውጥ አላመጣም፣ አልምረውም፣ ይቅር አልለውም ለምን አይልም? አይተሻል። ምንድን ነው ያላት? የሺ አይልሽም፣ በንስሐ መመለስ አይፈልግም ያላት። ባጭሩ ይሄ ነው። እዚህ ስናጠቃለው እግዚአብሔር አምላክ ማንንም ለሲኦል ማንንም ሁሉ ለገነት አልመረጠም። ገነትም ምንገባው ሲኦልም ምንገባው በራሳችን ነጻ ፈቃድ። እግዚአብሔር ግን ምን ያደርጋል? ሁሉም ሰው ይድኑ ዘንድ ሞቷል። ለዚህ ነው እግዚአብሔር አንድያ ልጁን ሲሰጥ ድረስ ዓለሙን እንዲሁ ወዶታልና። እንዴት የወደደው? እንዲሁ ምኑን? ዓለሙን። ምን ማለት ነው? የሰው ልጆችን በሙሉ የወደደው እንዲህ ነው። ስለዚህ የሚጠላው የለም ማለት ነው። ስለዚህ እግዚአብሔር አንድያ ልጁን ወልድን እስኪሰጥ ድረስ ዓለሙ እንዴት ወደደው? እንዲሁ ወደደው። ምናችንም ሳይመለከት መልክም ብንለው፣ ዝናም ብንለው፣ ገንዘብ ብንለው፣ ጽድቅም ብንለው፣ መልካምነት ነገር ሳይኖረን እንዲሁ ነው የወደደን። ይሄ ዕድል ለሁሉም ሰው ነው። እንዲሁ ወዶን እንዴት አንዱን ለሲኦል አንዱን ለገነት እንዴት ይፈጥራል? የሞተው ለዓለም ሆኑ ለምን ለዓለም ሁሉ ሞተ? ለተመረጡ ሰዎች ብቻ ለምን አይሞትም? ምክንያቱም ያልተመረጡ ሰዎች ሲኦል ይገባሉ፣ ተወስኗላ። ሌሎች ሰዎች እንደሚያስቡት ከሆነ ማለት። ስለዚህ በቤተክርስቲያናችን predestination የለም፣ አስቀድሞ መወሰን የለም። አስቀድሞ ግን ያውቃል። ይህን እንዳንረሳ ነው። ይቅርታ በጣም ሳረዘምኩኝ ፈለገ።
ቃለ ሕይወት ያሰማልን ዲያቆን። እህታችን ጥሩ እንደተመለሰልሽ ተስፋ እናደርጋለን።
አመሰግናለሁ። ቃል ያሰማል።
እሺ መልካም። ተሟችን እንኳን ደህና መጣ ተሙዬ።
ዲያቆንዬ እንዴት ኖት? ፈለገ ዲያቆን ዘማርያም፣ ባምቢ፣ ብስርዬ፣ ቤቱ፣ ዮርዲ፣ ቤት ሁላችሁንም ሰላም ብያለሁ። ላይም ታችም እንኳን አደረሳችሁ ለዓመቱ ቅድስት ሥላሴ ክብረ በዓል። እንዴት ናቸው ወንድሞች?
እግዚአብሔር ይመስገን። እንኳን ደህና መጣልን ተሙዬ። ዲያቆን ብስሬ እንኳን ደህና መጣ። እንደምን አለ?
እንኳን ደህና ቆያችሁኝ። ፈለገ ሰላም ናችሁ? ሁላችሁም ተሜ ሰላም ብያለሁ። ሁላችሁንም መምህር ሰላም ብያለሁ።
አሜን። እንኳን ደህና መጣልን። ተወዳጆች ሁላችሁም አሁን live ስገባ pin ያረኩት ቪዲዮ አለ። ሁላችሁም ያንን ቪዲዮ እየገባችሁ repost፣ share እና ደግሞ በደንብ copy link አድርጉት። እሺ ተወዳጆች፣ በደንብ አንድ ስጦታ የሰጠናት እህታችን አለች እና ያች እህታችን ማናት ገብታችሁ ይሁት ቪዲዮን pin አድርጌዋለሁ። እንደ እግዚአብሔር መልካም ፈቃድ ደግሞ እንቀጥላለን ለሌሎች እህት ወንድሞቻችንም እሺ እንቀጥላለን። ጌታ ይርዳን እና ሁላችሁም እየገባችሁ ቪዲዮን ሁላችሁም ኦርቶዶክሳውያን በደንብ repost
በት ይመቻል።
Okay, ምን አላችሁ?
ያለሽበት ይመቻል።
Yeah, ለማውራት ይመቻል። Yeah.
ስለዚህ ፈለገ ያለሽ ነገር አንድ ሰው ለመዳን እምነት መሰረታዊ ጉዳይና ወሳኝ ነገር ነው። እምነት ወሳኝ ነው። እምነት ያድናል። እምነት ቀዳሚ ነገር ነው ማለት ግን እምነት ብቻ ማለት ግን አይደለም። ብዙ ጊዜ በተደጋጋሚ እንደምንሰጠው ምሳሌ ለመኖር አየር ያስፈልጋል ማለት አየር ብቻ ያስፈልጋል ማለት አይደለም። ለመኖር ግን አየር ግን በጣም ወሳኝ ነው። ኦክሲጅን ስበን ካርቦን ዳይኦክሳይድ ካላወጣን አንኖርም። የመጀመሪያው ግን አየር ብቻ ግን በቂ አይደለም። ምግብ ያስፈልጋል፣ መጠጥ ያስፈልጋል፣ መጠለያ ያስፈልጋል፣ ልብስ ያስፈልጋል፣ blah blah። አይሽ ግን ወሳኙ ነገር ምንድን ነው? አየር ነው። ልክ ትንፋስ ነው። እምነት እንደዛ ነው። ስለዚህ ያ ያመነው ሰው ያመነውን ነገር በተግባር መግለጽ አለበት። ምንም ጥያቄ የለውም።
ያመነውን ነገር በተግባር መግለጽ አለበት። በተግባር ካልገለጸውስ አይድንም። እምነቱ ብቻ አያድነው። ስለዚህ ሌባ ይኖራል፣ የሚሰርቅ ይኖራል፣ የሚያጭበረብር ይኖራል። እነዚህ ሁሉ ሌባ ሆኖ ምቀኝነት ኖሮበት አጭበርባሪ ሆኖ ክፋትን እየሰራ የስጋ ስራዎችን እየሰራ የእግዚአብሔር መንግስት አይወርስም። ይህን የሚናገረው ማን ነው? መጽሐፍ ቅዱስ ነው። ጥቅሶችን ላሳይና ለአንቺ አጠቃላይ ድንገት እኔ ያሳነስኩት ያጎደልኩት ነገር ካለ ፈለገ ይጨምርበታል። እኔ የተወሰነ ነገር ልጠቅስ፣ ሁለት ጥቅሶችን ላሳይሽ እና ከዚ በኋላ ወደ ፈለገ ወስድሻለሁ። እሺ፣ የመጀመሪያ የምናየው ሐዋርያ ቅዱስ ጳውሎስ ከተናገረው ነው የምወስድ ማነብልሽ። እንዲህ ይለናል። መጽሐፍ ቅዱስ የያዛችሁ ካላችሁ ወይ ላዙርላችሁና አንዴ እንመልከተው። የሐዋርያው ቅዱስ ጳውሎስ መልእክት ነው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ ነው። አንዴ ካሜራውን ላዙርና ላስነበብሽ። እያነበብነው ብንማር ለሁሉም ሰው ትምህርት ስለሚሆን ማለት ነው። እሺ፣ እዚህ በአንደኛ ቆሮንቶስ ይታይሽ እንደሆነ ምዕራፍ 6 ቁጥር 10 ላይ ተመልከች። ወይም ሌቦች ይላል፣ ወይም ገንዘብን የሚመኙ፣ ወይም ሰካሮች፣ ወይም ተሳዳቢዎች፣ ወይም ነጣቂዎች የእግዚአብሔር መንግስት አይወርሱም ይላል። ያላመኑ አይደለም እያለ ያለው፣ የእግዚአብሔር መንግስት አይወርሱም። የእግዚአብሔር መንግስት አይወርሱም in a sense አይድንም ነው። እነማ? ሌቦች ወይ ገንዘብን የሚመኝ ወይም ሰካራም ወይም ተሳዳቢ ወይም ነጣቂ። አሁን በክርስቶስ አምናለሁ እያለ ሌባ የሆነ ሰው የለም እንደው ካልሸመጠጥም በስተቀር፣ ከኦርቶዶክስም ይሁን በመጽሐፍ ቅዱስ የሚያምን ከፕሮቴስታንትም ይሁን ከየትም ቤተ እምነት ሌባ የሆነ ሰው የለም። ገንዘብ የሚመኝ የለም። እሺ፣ ሰካራም የለም። ሰካራም እምነት አለው። ተሳዳቢ የለም። እነዚህን ሁሉ የሚያደርጉ ምን እያለ ነው መጽሐፍ ቅዱስ? የእግዚአብሔርን መንግስት አይወርሱም። ላይወርሱ ይችላል እኮ አይደለም እያለ ያለው፣ አይወርሱም በእርግጠኝነት። መዳን በእምነት ብቻ ከሆነ ያ ያመነ ሰው አምኗል እኮ ግን ሌባ ቢሆን ይጸድቃል? አምኗል እኮ ግን ገንዘብን የሚመኘውን ይድናል? አይድንም። የእግዚአብሔር መንግስት አይወርስም እያለ ነው። ተሳዳቢ የሆነ ስንት ተሳዳቢ ሰው አለ? እኛ ሀገር እንደሆነ ስድብ እንደምታውቁት ነው። የእግዚአብሔር መንግስት አይወርሱም ይላል። ሁለተኛ ማስረጃ ደግሞ እዚሁ ሐዋርያው ቅዱስ ጳውሎስ ገላትያ 5 ቁጥር 21 ላይ ተመልከች። ያው መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህን የሚመስል ነው ካለ በኋላ አስቀድሜ እንዳልኩ እንደዚሁ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም ይላል። ምን የሚያደርጉ? መለያየት፣ መናፍቅነት፣ ምቀኝነት። አስበሽዋል እህታችን? ምቀኝነት። አሁን ምቀኛ ያልሆነ ሰው ማን አለ እስቲ? በዚህ ያልተለከፈ ማን አለ? ምቀኝነት፣ መግደል። መግደል በነገራችን በመሳሪያ ወይም በስለት ነገር ብቻ ማለት አይደለም። የሰውን እንጀራ እንዲዘጋ ማድረግ። በቢሮ እኮ በአንድ ደብዳቤ እኮ በእስክሪብቶ እኮ ቸክችከን እኮ የሰው እንጀራ እኮ የዘጋንባቸው ሰዎች እኮ አሉ። ከስራ ደረጃ ዝቅ ያደረግናቸው ያባረርናቸው እኮ አሉ። መግደል ሲባል እኮ ብዙ ሰው የሚያስበው ወይ ሽጉጥ ወይ አይደለም። ከጓደኞቻችን ያገለልናቸው ሰዎች የሉ? መግደል ነው ይሄ። ከማህበረሰቡ ያገለልናቸው የለም? በኢኮኖሚ ደረጃ ከሰው ተራ ያወጣናቸው ሰዎች የሉ? መግደል ነው ይሄ። መግደል ሲባል ግን ሮጠን የምንሄደው ከመሳሪያ ጋር አይደለም። ብዙ የገደልናቸው ሰዎች አሉ። Psychological የገደልናቸው ሰዎች አሉ። በምላሳችን የገደልናቸው አሉ። በፊታችን የገደልናቸው ሰዎች አሉ። በሐሜት የገደልናቸው ሰዎች አሉ። ሰካር ታውቁታላችሁ፣ ዘፋኝነት፣ ይህን የሚመስል አስቀድሜ እንዳልኩ ምን አይረጉም፣ የእግዚአብሔር መንግስት አይወርሱም። ሰው ምን እናድርግ? ምቀኛ ከሆንን ቀድመን ንስሐ እንግባ። አሁን አገላለጽ አለ፣ ትኩስ ነው ምናምን፣ ይሄ ትኩስ ነው ቀዝቃዛ ነው ምናምን ሻይ ወተት አይደለም። ይሄ ሕያው ነው በቃ የሚባለው እንጂ መቼም ቀዝቅዞ ማያውቅም የሚፈላበትም አይደለም። ይሄ ትኩስ ነው ምናምን አይባልም። ሲገለጽ ራሱ ሕያው ነው። ዛሬም ከእስልምና ዛሬም ከአሕዛብ ሰው ቢመጣ እና እንደ ባለፈው ውረድ፣ ተሰቀል፣ ሙት፣ ተወለድ ከድንግል ማርያም ተመልሰህ ተሰቀል፣ ሙት አይባልም። አንዴ በዕለተ ዓርብ የፈጸመው ቤዛነት ለዘላለም ነው የሚያገለግለው። ሕያው ነው።
Word አገላለጹ ጨንቆን ከሆነ ማለት ነው። ስለዚህ በአጭሩ ፈለገ ያለሽ ለመዳን አንድ ሰው እምነት ወሳኝና መሰረታዊ፣ ያለ እምነት ራሱ እግዚአብሔር እኮ ደስ ማሰኘት አይቻልም። ያን ያመነውን ነገር ግን በተግባር መግለጽ አለበት። ምክንያቱም ጌታችን ለፍርድ ሲመጣ ራሱ የሚጠይቀን ምናችንን ነው? ምንን ነው ይጠይቀን? አምነን የሰራነውን ስራ ነው ይጠይቀን። በቃ በቀኝ ያሉትን ምንድን ነው የሚላቸው? ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልበሳችሁኛል አለ የሚላቸው። ይህን የሚጠይቃቸው በቃ ይህን ካረጉ በቀኝ ይቆማሉ፣ ይህን ካላደረጉ አይቆሙም ማለት ነው። በቃ ምንም ጥያቄ የለውም። የሚወሰደው በምንድን ነው? በሚያደርጉት ነገር ስራ ነው። በቃ ይህን ያደረገ ሰው በቀኝ ይቆማል፣ ይህን ያደረገ ሰው በቀኝ አይቆምም። ይህን የተናገረው ማንም? መድኃኔዓለም ኢየሱስ ክርስቶስ ነው። በቃ ከዚህ ውጭ ሌላ ነገር የለም ማለት ነው። ስለዚህ አንድ ሰው ለመዳን ምን ያስፈልገዋል ብለን ብንጠይቅ እኛ ሁላችን እንደምንመልሰው ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ ስድስቱን ቃላተ ወንጌል የፈጸመ ማለት ነው። ይሄ ማለት ነው። በቃ ባጭሩ በቀን በጎቹን በቀኙ ፍየሎቹን በግራ ያቆማቸዋል። ማን የሚያቆመው? ኢየሱስ ክርስቶስ። ንጉሱ በቀኝ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁ መንግስት ውረሱ። የማን ብሩካን አላቸው? የአባቴ ብሩካን። ተርቤ አብልታችሁኛል ይላል። አሁን ተርቦ ማብላትን የጠየቃቸው ሳያምኑ ተርቦ ያበሉትን ነው የተራበ ያበሉትን ነው ወይስ ደግሞ አምኖ የተራበ ሰው ያበሉትን ነው የሚጠይቀው? ሳያምኑማ የተራበ ያበሉ እንዴት መንግስተ ሰማያት ይወርሳሉ? እናንተ የአባቴ ብሩካን እያላቸው ያላመኑትን ማለት እንደዚህ ብሎ ይጠይቃቸዋል። አምነዋል እኮ ግን ተርቤ አብልታችሁኛል፣ እናንተ የአባቴ ብሩካን ያላቸው፣ ኑ ዓለም ከተፈጠረ ጀምሮ የተዘጋጀላችሁ መንግስት ውረሱ። ምን ማለት ነው? ድህነትን አገኙ ነው። ተጠምቼ አጠጥታችሁኛል ይላል። ሳያምን የተጠማ ያጠጣ ሰው ይድናል? ግን አምኖ የተጠማ ሰው ያጠጣ ሰው ግን ይድናል። እምነት ወሳኝ ነገር ነው። ያን የወሳኝ ነገር እምነቱን ግን ይዞ ምን ማድረግ አለበት? የተራበ ማብላት፣ የተጠማ ማጠጣት፣ የታረዘ ማልበስ፣ እንግዳ መቀበል፣ ታርዞ ማልበስ። ቃሉን ስለምናውቀው በዚህ መሰረት መጨረስ ማለት ነው። የምናገኘው ቃሉን ማቴዎስ ምዕራፍ 25 ቁጥር 33 ጀምረን የምናገኘው። ስለዚህ አምነን የሰራነውን ስራ እግዚአብሔር አምላክ ይፈልገዋል የግድ ማለት። ምናልባት ሀሳብ ካለሽ የቤት ልስማሽ።
አዎ ይሰማል፣ ይሰማል።
Okay እሺ። በዚሁ ገላትያ 5:4ን እንዴት ታየዋለክ?
Okay፣ መጽሐፍ ቅዱሳችን እናወጣለን። ግቢ ላይ የተዘጋጀሽ ከእሷ ጋር እንደጨረስን ቆይ ዕድል እንሰጣለን። Okay መጣት ቀጥሉ። እሺ ገላትያ 5 እያለች ነው።
እሺ ምን አልሽኝ? ገላትያ 5 እሺ።
ገላትያ 5:4ን ይኸውና፣ ከዛ like what's your personal view እሱን ማወቅ ፈልጌ ነው።
እሺ ገላትያ 5:4 አይደለ?
አዎ።
እሺ በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። ትክክል። ይህንን የሚናገሩ ለማን ነው? በሕግ ልትጸድቁ የምትፈልጉ በዛ address የሚያደርጋቸው አካላት አሉ ማለት ነው። በሕግ መጽደቅን የሚፈልጉ፣ ከዛም ይላል ከክርስቶስ ተለይታችሁ ከጸጋው ወድቃችኋል። ያ ማለት ነው በሕግ ማለት ሕገ ኦሪትን በመፈጸም ብቻ ልትጸድቁ የምትፈልጉ ሰዎች አላችሁ። እነዚህ እነማን ናቸው? ጥያቄ የለውም፣ አይሁድ ናቸው። ወንጌል እንበለ ኦሪት፣ ጥምቀት እንበለ ግዝረት፣ መስዋዕተ ወንጌል እንበለ መስዋዕተ ኦሪት አታድንም ብለው ስለሚያምኑ፣ በአማርኛ ወንጌልን ብንይዛትም ኦሪት ሳንይዝ አንድንም ብሎ ያምናሉ አይሁድ። አንድ ሁለተኛ ብንጠመቅም መገረዝ ግን መጀመሪያ ያለብን ይላሉ። ሶስተኛ መስዋዕተ ወንጌል የሆነውን ስጋ ወደሙን የሐዲስ ኪዳን የክርስቶስ ስጋ ደም ብንቀበልም መስዋዕተ ኦሪት የበግና የፍሪዳው መስዋዕት ግን መቅረት የለበትም ይላል። በሕግ ልትጸድቁ ትወዳላችሁ አላቸው። እናንተ ምን ሆናችኋል? ከጸጋው ወድቃችኋል። ስለዚህ ምን ብለው ያምናሉ እነሱ? መጽደቂያ መንገድ ኦሪት ነው ይላሉ። እኛ እንደዚህ ብለን አናምንም። ሲጀምር በምን እናውቃለን?
ይህን አሁን ንግግር እንዴት ለመሆኑ ይኸው ቀጥል እናውራ። አንቺ ቁጥር 5 አለ ያልሽ ቁጥር 4 አይደለ? 5:4 በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል ካለ በኋላ ማን address እንደሚያደርግ ለማወቅ ራሱን አንብቦ መጽሐፍ ቅዱስ የግል ትርጉም እንዳይሆንብኝ። ቁጥር 5 ላይ እኛ በመንፈስ ከእምነት የጽድቅን ተስፋ እንጠባበቃለን። ምን እኛ በመንፈሳዊ ሕይወት ሆነን ከእምነት የጽድቅን ተስፋ እንጠባበቃለን ካለ በኋላ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝም ቢሆን ወይም አለመገረዝ አይጠቅምምና። አሁን ኦርቶዶክስ ምን ታወራለች? ኦርቶዶክስ የትኛው መድረክዋ ላይ ነው ለመዳን ለመጽደቅ መገረዝ ያስፈልጋል ብላ የተናገረችው?
እሺ guys በደንብ copy link አድርጉ። እሺ እንዴ ቆራረጥ እንዴ ቤላ።
ይቅርታ በጣም። እና አሁን ተመልከች ምን እንደሚል ቁጥር ስንት ላይ ነው አሁን ያነበብኩልሽ? ቁጥር 6 ላይ መገረዝም ቢሆን አለመገረዝ ምን አይልም አይጠቅምምና። ለምን እንደዚህ ይላል? አሁን ከላይ ምን ብሎ አነበበን? በሕግ ልትጸድቁ የምትፈልጉ ሰው አለ የምትፈልጉ address ማን ናቸው የሚፈልጉት? አሁን ብዙ ሰዎች ምን ያደርጋሉ? እችን ይወስዷትና ልክ ኦርቶዶክስ እንደምትል አስመስሎ ያሳያል። ከስር ስታነቡት ቁጥር 6 ይላል በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝም ቢሆን አለመገረዝም አይጠቅምም። ማን ይጠቅማል ብሎ የተናገረው? እኛ ኦርቶዶክሳውያን ተዋህዶ ስምነት ታውቃላችሁ። ኦርቶዶክሳውያን እስቲ እዚህ ያላችሁ ላይ ሰዎች ለመዳን መገረዝ አስፈላጊ ነው ለስብክ እናውቃለን። የትኛው የቤተክርስቲያናችን ትምህርት ላይ ነው እንደዚህ ያለው? ማንበብ ነው። ስታነቢ ህይወታችን በጣም ግልጽ ይሆንሻል። ጳውሎስ እነማን address እንደሚያደርግ ማለት ነው። የቱ ጋ ነው እኛ ለመዳን መገረዝ ይጠቅማል ያልነው? እዚህ መገረዝ ይጠቅማል የሚሉ አካላት አሉ ማለት ነው። እነማን ናቸው? Jewish እስራኤላውያን ናቸው፣ አይሁድ ናቸው። ለዛ እንቀጥል። አሁንም በመልካም ትሮጡ ነበር፣ ለእውነት እንዳትታዘዙ ማን ከለከላችሁ? ይህ ማባበል ከሚጠራችሁ አልወጣም። ጥቂት እርሾ ሊጡን ሁሉ ያቦካል። የተለየ ነገር ከቶ እንዳታስቡ፣ እኔ በጌታ ስለ እናንተ ታምኛለሁ። የሚያናውጣችሁ ማንም ቢኖር ግን ፍርዱ ሊሸከም ነው ይላል። ነገር ግን ወንድሞች ሆይ፣ አሁንም ቁጥር 11 ላይ ሙሉ አንቺ የጥቅስን ጥቅስ ነው እያነበብኩት ያለሁት። ነገር ግን ወንድሞች ሆይ እኔ ገና እስካሁን መገረዝን ብሰብክ ይላል። አስበሽዋል? እኔ እስካሁን ገና መገረዝን ብሰብክ እስካሁን ድረስ ለምን ያሳድዱኛል? እንኪያስ የመስቀል እንቅፋት ተወግዷል። እኔ እስካሁን ምን ብሰብክ አለ? መገረዝን ብሰብክ አለ። አሁን ግብግብ አለ ማለት ነው። መገረዝ ያስፈልጋል አያስፈልግም የሚል ማለት ነው። ይህንን ከማን ጋር የሚያደርግ ይመስልሻል ጳውሎስ? Obvious ነው። በቃ የኦርቶዶክሳዊ ትምህርት ነው፣ ምንም ጥያቄ የለውም። ወንድ ልጅ አሁን በቤተክርስቲያናችን የሚገረዘው ለራሱ ለጤናው ሸለፈቱን ለማስወገድ ነው እንጂ ከመዳን ጋር ወንድ ልጅ ቢገረዝም ባይገረዝም ከመዳን ጋር አይገናኝም። ቤተክርስቲያን እንደዚያ ትምህርት ሰብካም አታውቅም። ስለዚህ እህታችን ምንድን ማድረግ ያለብሽ ልክ ገላትያ 5:4 እንዳነበብሽው ዝቅ ብለሽ ሙሉን ጨርሹ። ከዛ በኋላ ቅዱስ ጳውሎስ ስለምን እያወራ እንዳለ ይገባናል ማለት ስታነቢው ከስር ይላል። ስለዚህ አይሁድ ሆነው በሕግ ስራ ማለት በመገረዝ ቅድም እንዳልኩሽ ኦሪትን ሳንይዛት ወንጌል ይዘን አንድንም፣ ሳንገረዝ በጥምቀት ብቻ መዳን አይገኝም። በስጋ ወደሙ በአማናዊ የክርስቶስ ስጋ እንደም ብቻ በቂ ሳይሆን የበግና የፍሪዳ መስዋዕት መቅረት የለበትም ስርዓተ አበው ብለው ሙጥኝ የሚሉ አይሁዳውያን ነበሩ። ለዛ ነው በሕግ ስራ ልትጸድቁ የምትወዱ አለ። Even እንኳን እኛ በሐዲስ ኪዳን ያለን ክርስቲያኖች ቅድም ያልኩሽ የመንፈስ ፍሬዎች ያስፈልጉናል። ቸርነት፣ በጎነት፣ ራስን መግዛት፣ እነዚህ የመንፈስ ፍሬዎች ያላቸው እነሱንም እንኳን ይዘን ቢሆን ራሱ በሳይልም ጸድቆ እንኳን አንልም እኛ። በኦርቶዶክሳውያን እንደዚህ አይነት ትምህርት የለም። አሁንም የምንድነው በቸርነቱ ነው። በነገራችን ያንን ነገር እንኳን አሟልተን አላየሽም? ቅድም ያነበብኩልሽ ተርቦ አብልታችሁኛል፣ ተጠምቼ አጥታችሁኛል፣ ታርዤ አልብሳችሁኛል፣ ታስሬ ጠይቃችሁኛል፣ ታምሜ ጠይቃችሁኛል፣ እንግዳ ሆኜ ተቀብላችሁኛል የሚለው ስድስቱን ቃለ ወንጌል ጠይቋቸው አድርጋችሁልኛል ካላቸው በኋላ ጻድቃን እንደሚሉ ጌታ ሆይ መች አደረግንልህ እያመሰገናቸው አድርጋችኋል፣ እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ ያለው መንግስት ውረሱ እያላቸው እያመሰገናቸው መቻረግ ነው። አይሻል? ጻድቅ እንደዛ ነው የሚያደርገው። አርገውታል እኮ፣ የተራበ አብልተዋል፣ የተጠማ አጠጥተዋል፣ የታረዘ አልብሰዋል፣ የታመመ ጠይቋል። እየመሰከረ ያለው ሰው አይደለም፣ እግዚአብሔር ኢየሱስ ክርስቶስ ነው። እየመሰከረላቸው እንኳን አየህልን ትረሳብናለህ እኮ ብለን ነበር ነው የሚሉት። አይደለም። ምን እንደሚሉት? ጌታ ሆይ መቼ አረግ ነው? እኛ እኮ አላረግንም እንደ እየተመሰገኑ አርጋችኋል እየተባሉ። እዚህ አንድ ክርስቲያን፣ ኦርቶዶክሳዊ ክርስቲያን ክርስቶስ ያለውን ነገር እንኳን በሙሉ ብንተገብር እሱ መቶ ቢያመሰግን እንኳን ጌታ ሆይ ምን ሰርቼ ነው የሚባለው። በቀኝ የቆሙት እንደዛ ነው ያሉታ። የመለሱ መልስ እኮ እንደዛ ነው። ሁሉንም ፈጽመው ብሩካን ናችሁ መንግስቱ ነው ሲባል እንዲህ እያሉ አይደለም የሚገቡት፣ የስ ልጅ እያሉ አይደለም የሚገቡት።